የመንግስት የልማት ድርጅቶች ከኪሳራና ከሀብት ብክነት ተላቀው ወደ ትርፍና ታላቅ ሀገራዊ የኢኮኖሚ አቅምነት መሸጋገራቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። ይህም ባለፉት የለውጥ ዓመታት ለተቋማት ግንባታ በተሰጠው ትኩረት ከተመዘገቡ ስኬቶች ውስጥ ነው ያሉት። የማክሮ ኢኮኖሚ ማሻሻያው ወደ ተሟላ ትግበራ መግባቱን ተከትሎ በገንዘብ ፖሊሲ አስተዳደርና በውጭ ምንዛሬ ተመን ላይ የተመዘገቡ ውጤቶች የጠንካራ ተቋማት ግንባታ ውጤት ማሳያ መሆናቸውን አንስተዋል።
ከማክሮ ኢኮኖሚ ሪፎርም አኳያ በጣም ጥሩ ነገር የተሰራ ነው። አሁንም ገና የሚቀጥል ስራ ነው። ግን በብሔራዊ ባንክም በ macro team ኡም አጠቃላይ እየተሰራ ያለው ነገር በጣም የሚገርም ነው። በተለይ የ monetary policy ው manage የተደረገበት ሁኔታ inflation ን በጣም የሚቀንስ፣ ወደፊት የሚሰሩ ተቋማት፣ የሚሰሩ ጭንቅላቶች የሚያድጉበት አይነት የዓለም የኢኮኖሚ ስርዓት ውስጥ እየገባን ስለሆነ በዚያ በኩል የተሰራው ስራ በጣም appreciate የሚደረግ ነው። አገልግሎት አሰጣጥ ስርዓታችን ላይ በጣም በርካታ መሻሻሎች የታዩበት ነው።
በቀጣይም የስራ አጥነት፣ የኑሮ ውድነት፣ የመልካም አስተዳደር፣ ሙስናና መሰል ችግሮችን በጋራ ለመፍታት መስራት የሚጠበቅ ስለመሆኑ ተናግሯል። ለዚህም ወደ ኋላ የቀሩ ዘርፎችን በልዩ ትኩረት ማካካስ፣ የሪፎርም ስራዎችን ማሳለጥ፣ የመረጃ ጥራትን ማረጋገጥ ወሳኝ ነው። የበለጸገች ሀገር የመገንባት ህልም እውን የሚሆነው ተቋማት ከእቅድ በላይ መፈጸም ሲችሉ እንደሆነም ገልጿል።
የበለጸገች ሀገር ለመገንባት ያው ከእቅድ በላይ መፈጸም ያስፈልጋል። ምንም ጥያቄ የለውም። አሁን የቀረቡ እንትኖች አሉ፣ ወደኋላ የቀረንባቸው አሉ። በተለያየ ምክንያት የገለጻችኋቸው የራሳቸው ምክንያት ሊኖራቸው ይችላል። ግን አቅደናልና ያቀድነውን ብቻ ሳይሆን ካቀድነው በላይ መፈጸም አለብን ነው። ምክንያቱም ራዕያችን የበለጸገች ሀገር መገንባት ስለሆነ የበለጸገች ሀገር ያቀድነውን ካልፈጸም ስለዚህ ብልጽግና ላይ ያለውን ነገር challenge እያደረግን ነው ማለት ነው። አንደርስም ማለት ነው። ህልማችን ላይ አንደርስም። ሶሱ ላይ በደንብ መስራት ያስፈልጋል።
በመድረኩ የተሳተፉት የፋይናንስ ደህንነት አገልግሎት ዋና ዳይሬክተር ሙሉቀን አማረ በበኩላቸው በህገወጥ መንገድ የተገኘ ገንዘብን ህጋዊ አስመስሎ የመጠቀም እንቅስቃሴን ለመቆጣጠር እየተሰራ መሆኑን ገልጿል። በሩብ ዓመቱ በተለይ በጥቁር ገበያ የተገኘ የውጭ ሀገር ገንዘብን በሀሰተኛ የባንክ ሰነድ ህጋዊ ለማስመሰል የሞከሩ በርካታ ግለሰቦች ላይ እርምጃ ተወስዷል ነው ያሉት።
የ forex reform ኡን ተያይዞ July 29 እንደሚታወቀው FX reform በብሔራዊ ባንክ በኩል ሀገራችን launch ተደርጓል። ከዚህ ጋር ተያይዞ ግን ምቹ ሁኔታውን ከመጠቀም ይልቅ የተለያየ አቋራጮችን ለመጠቀም የሚያስችሉ ወይም ሪፎርማችንን ለማደናቀፍ የሚያመለክቱ ነገሮችን እነዚህ ላይ ትኩረት ሰጥተን ሰርተናል። ህገወጥ የገንዘብ ዝውውር በዋናነትም በተለይ ሀሰተኛ ዲክላራሲዮንም ማለት ነው፣ ከውጭ ገንዘብ የውጭ ምንዛሪ ይዘው እንደመጡ በማስመሰል ወደ 84 ዲክላራሲዮኖችን check ለማድረግ ሞክረናል። ከዚህ ውስጥ ወደ 24ቱ ሀሰተኛ ሆነን አግኝተናል። ስለዚህ እነዚህ ከ parallel market ወይም ደግሞ ከ black market እየተሰበሰቡ ከውጭ ይዘው እንደመጡ ለማስመሰል ሀሰተኛ ዲክላራሲዮን ጭምር ያዘጋጁበት ነው። እነዚህም ተጠያቂ ከማድረግ አንጻር በተለይ በዚህ ሩብ ዓመት ውጤታማ ስራ የሰራንባቸው ነው ብሎ መውሰድ ይቻላል።
የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊ ዳዊት በበኩላቸው በሩብ ዓመቱ ከፓስፖርት ተደራሽነትና ህትመት አኳያ የተሻለ ስራ መከናወኑን ገልጿል። አዲስ አበባ የዓለም አቀፍ ኮንፈረንስ ማዕከል እየሆነች መምጣቷን ተከትሎ የቪዛ አገልግሎቶችን ለማሳለጥ እየተሰራ ነው ብሏል።
አገልግሎትን ቀልጣፋ ከማድረግ አኳያና በተለይም ደግሞ ተደራሽ ከማድረግ አኳያ ከዚህ ቀደም የነበሩ እጥረቶችን፣ ሰዎች ፓስፖርት ለማግኘት፣ travel document ለማግኘት ይገጥማቸው የነበረውን እንግልት ከመቀነስ አኳያ የሰራናቸው ስራዎች አሉ። ከዛ ባሻገር ደግሞ እንደዚሁም በ border፣ በአየር ኬላዎችና በየብስ ኬላዎች የምንሰራቸው የቁጥጥር ስራዎች አሉ። እነዚህ ስራዎች ከዚህ በፊት ከነበራቸው ችግሮች ብዙ የለየንባቸውና የተሻለ አፈጻጸም የፈጸምንባቸው የፓስፖርት ስራዎቻችን ሪፎርሙንም ታሳቢ ባደረገ አሁን ያሉንን የ travel document ኦች ተደራሽ የምናደርግበትን ተጨማሪ branch ኦችን በየክልሉ የምንጨምርበትን ወደ 14 branch ኦች ለመጨመር ከየክልሎች ጋር እየሰራን ነው።
የኢትዮጵያ ኢንቨስትመንት ኮሚሽን ምክትል ኮሚሽነር ዳጋቶ ኩምቤ በሩብ ዓመቱ የውጭ ቀጥታ ኢንቨስትመንትን በከፍተኛ ደረጃ ለመሳብ ምቹ ሁኔታዎች መፈጠራቸውን ገልጿል። የኢንቨስትመንት ፕሮጀክቶች ወደ ምርት እንዲሸጋገሩ መሰራቱን ጠቅሰው በቀጣይም የተያዘውን ሀገራዊ ግብ የሚያሳኩ ስራዎች ተጠናክረው እንደሚቀጥሉ አንስተዋል።
የሀገራችን ጸጋ በተለያዩ መድረኮችን የማስተዋወቅ ስራ በዚህ ሩብ ዓመት ሰርተናል። የማስተዋወቅ ወይ ደግሞ የ promotion ስራ በዋናነት targeted በሆነ መንገድ ለማድረግ፣ targeted promotion ለማካሄድ ስትራቴጂዎቹን set የማድረግ ስራ በዚህ ሩብ ዓመት አካሂደናል። በዚህም በሩብ ዓመት አፈጻጸም የተቋማችን ስናይ 108 የሚሆኑ አዳዲስ ኢንቨስተሮች መጥቶ ፍቃድ አግኝቷል። ወደኋላ የቀረናቸው ዘርፎቹን በመለየት የማካካሻ እቅድ በማቀድ ይሄንን መፈጸም እንዳለብን ተግባብተናል። እንደ ተቋምም ይሄን ይዘናል።